ባሳለፍነው ሳምንት ተመርቆ ለአገልግሎት ክፍት የሆነው ይህ የሳይንስ ሙዚየም የተለያዩ የመንግስት ተቋማት፣ የግለሰቦችና ድርጅቶች የቴክኖሎጂ ስራዎቻቸውንና የተለያዩ የፈጠራ ስራዎችን በዚህ ሙዚየም ለአውደ ርዕይ ቀርቧል። በዛሬው ዕለትም ከተለያዩ የከተማዋ አካባቢዎችና ከከተማው ውጭ የሚገኙ ነዋሪዎች ይህንን አውደ ርዕይ ለመጎብኘት በዚህ ሙዚየም ተገኝተዋል። ያነጋገርናቸው ጎብኚዎች በዚህ ሙዚየም ላይ የቀረቡ የተለያዩ ቴክኖሎጂዎችና የፈጠራ ስራዎች ወደፊት ኢትዮጵያን ከፍታ የሚያረጋግጡና በቴክኖሎጂ እድገት መሰረት የሚጥሉ መሆናቸውን ተናግረዋል።
በዚህ ዘመን ብዙ ጊዜ ዓለማት ላይ የሚገኝ የተለያዩ ቴክኖሎጂዎችን እኛ ያለን ለሀገራችን ደግሞ እንደዚህ አይነት ነገር መምጣቱ ልጆች ወደፊት ከዓለም እኩል ኢትዮጵያን ለማራመድ፣ የተለያዩ ቴክኖሎጂዎች ደግሞ በዓለማችን ላይ እየተሰሩ ስለሆነ ኢትዮጵያም ከነዚህ ከአውሮፓ ከአሜሪካ እኩል ለማድረግ እንደነዚህ አይነት ነገሮች መፈጠራቸው በጣም ጥሩ እድል ያመጣል።
ለሀገራችን ትልቅ ትልቅ መሰረት የሚጥል ነገር ነውና በተለይም በሳይንሱ ላይ የተሻለ ነገር እንዲኖር፣ የተሻለ ሀገራችን እንድንጠቀም፣ በአግባቡ resource ኣችን፣ ሀብታችን፣ ሁሉ ነገር ያለን ነገር የማወቅ ተስፋ እንዲኖረን ያደረግና ሌሎችን ተቀጥላ እንዳንሆን የሚያበረታታ ውጤታማ የሆነ ስራ የተሰራበት መሰረት ነው።
ይህን ሀገር አንድ ከፍተኛ ቦታ ላይ ለማድረስ የተለያዩ ከዓለም ጋር መገናኘት አለብን። ይህን ደግሞ ለማድረግ የተለያዩ ቴክኖሎጂዎች አሉ። One of them ደግሞ AI ነው፣ artificial intelligence። ብዙ ነገሮች ባየሁት መሰረት በጣም በቃ አስደሳች ነው። የተለያዩ ችግር አለ። እሱን ደግሞ problem solve ለማድረግ የተለያዩ ሶፍትዌሮች እየተጠቀሙ ነው። ሀገራችን ለማሳደግ ከዓለም ጋር መገናኘት አለብን። ይሄ ደግሞ ምንድነው ሲባል ቴክኖሎጂ አለ። ቴክኖሎጂ ይሄ በጣም በቃ top ከዓለማችን top sector ነው። ለዛ ከ agriculture ጋርም ከ mining sector ም ከሁሉም ሴክተር ጋር እንዲህ ቴክኖሎጂ ስናገናኝ efficiency ይጨምራል። የተለያዩ በኢኮኖሚ ደረጃ ራሱ በጣም boost እናደርጋለን። ለዛ አሪፍ ነው።
ልጆችን ለማስጎብኘት ነው ይዤ የመጣሁኝ። ይሄ እስካሁን ድረስ በኢንተርኔት የምናየው እንጂ በሀገራችን ያልነበረ ነው እና ይሄ ለሀገራችን ትልቅ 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 ፈርቀዳጅ ነገር ነው።
ከዚህ ቀደም የሳይንስ ሙዚየሙ ያረፈበት ቦታ የከተማዋን ገጽታ የማይመጥንና ለእይታ ማራኪ ያለመሆኑን ያወሱት ጎብኚዎቹ አሁን ላይ አካባቢውን በሳይንስ ሙዚየምና በሌሎች መዝናኛ ስፍራዎች ማስዋብና ለአገልግሎት ክፍት ማድረግ የከተማዋን ገጽታ ግንባታ በማሳደግ ሚናው የጎላ መሆኑንም ተናግረዋል።
ውበቱ ያጣና እና ከተማችንን የማይመጥን እንዲሁም ከተማውን የሚያዋድቅ አይነት ሆኖ ነበር የሚታየው እና እንዲህ አይነት ነገር ለፈጠሩ ላሰቡ ሰዎች ትልቅ አድናቆት ነው ያለኝ።
ነጮች የእኛን ደካማነት የሚያዩበት ምልክት ነበር ቦታው። ዛሬ ተለውጦ ግን ሕይወት ያላት ትልቅ አገር መሆኗ ከፊት የነበረችበትን ትልቅነት የሚያሳይ መልካም ነገሮች መሰረት የተጣለበትና ነገ ከዚህ የተሻለ ጅማሮ ነው።
በዚህ በሳይንስ ሙዚየም ለእይታ የቀረቡ የተለያዩ የቴክኖሎጂ ውጤቶችና የፈጠራ ስራዎች ትውልዱ እውቀት እንዲያገኝ በማድረግ በተለይም በቴክኖሎጂ ዘርፍ ለመሰማራት ተነሳሽነትን የሚፈጥር መሆኑን ጎብኚዎቹና እንደዚሁም ደግሞ በዚህ በኤግዚቢሽን ላይ ሲጎበኙ የነበሩ ተማሪዎች ተናግረዋል።
የሰው ልጆች የሚሰሯቸው ነገሮች በ artificial intelligence ማሽኖች ሲሰሩ አይቻለሁ። በተጨማሪም ደግሞ የተለያዩ ሀሳቦችን ለእኛ ፈጥረን በተግባር ላይ ለማዋል የሚረዱ ነገሮችም ተመልክቻለሁ።
የፈጠራ ችሎታቸውን እንዲዳብር ያደርጋል። ብዙ ጊዜ አሁን የፈጠራ ችሎታ ቢኖራቸውም ብዙ ሰዎች አሁን ቤት ተቀምጠው ምናምን ነው የምናየው አይደለ? ስለዚህ አሁን እዚህ መጥተው ደግሞ ስናይ ሞራላችን ራሱ ይነሳል ማለት ነው።
አሁን ላለው ቴሌቪዥን ለሚቀጥለው generation የሚያስተምርና inspire የሚያደርጋቸው ነው። በጣም ያሳድጋቸዋል።
ስንሰማ ብዙ የሚያስደንቅ ነገሮች አሉ እና እኔም አድጌ እንደዚህ አይነት እንድሰራ እንትን ሰጥቶኛል ሞራል። ራሳችንን ደግፈን መስራት አንችልም ብለን አለማቆም እና እንደዚህ አድርገን መስራት እንችላለን። እኛ ከማንም አናንስም።
ባለቀለበት ቅርጽ የሆነው የሳይንስ ሙዚየም ኪነ ህንጻ ዓለም የደረሰበት ቴክኖሎጂ ልህቀት የሚመጥን ሆኖ የተገነባ ሲሆን በሙዚየሙ ለእይታ የቀረበው የቴክኖሎጂና የፈጠራ ስራዎች አውደ ርዕይ ለቀጣይ 15 ቀናት እንደሚቆይም መረጃዎች ያሳያሉ።